ሰላም ሰላም! ዛሬ ሁለት የስራ ሀሳቦችን ይዘን መጥተናል። ስራዎቹ ትልቅ ተፈላጊነት ያላቸው ናቸው። ከፍላጎታቸውም አንጻር ትርፋማ ስለመሆናቸው አንድ ምልክት ነው። በደንበኞች ዘንድ ተፈላጊ ሲሆኑ በቀላሉ ሊሰሩ የሚችሉ ናቸው። የንግድ ሀሳቦቹ ገና ያልተነኩ ዘርፎችም ናቸው። በአነስተኛ ማኑፋክቸሪንግ ለመስራት ይፈልጋሉ ወይስ በቀላሉ ከቤት መስራት ነው የሚፈልጉት? በቀላሉ ሊሰሯቸው ሊጀምሯቸው የሚችሏቸውን ስራዎች ይዘንላችሁ መጥተናል። ስራዎቹን በተለያየ አማራጭ ማከናወንም ይችላሉ። ከቤቱ ሆነው መስራት ይችላሉ። ስለ ሀሳቦቹ ውሳኔ ላይ ከመድረሱ በፊት እስከ መጨረሻው አብራችሁን ቆዩ። እንደ ሁልጊዜውም ቻናላችሁን subscribe ማድረግና የደወል ምልክቷን መጫን እንዳይረሱ። ሀሳብና አስተያየት ካላችሁም ይጻፉልን። መልካም ቆይታ። የ straw ማሽን። Straw ለጭማቂ፣ ለስላሳና ሌሎችን መጠጫ የሚያገለግል አነስተኛ ቱቦ ነው። ቱቦውን በሚጠጡት ነገር ውስጥ በመጨመር ለመጠጣት የሚያስችል ነው። በቀላሉና ምቾት ባለው መልኩ ለመጠጣት ስለሚያግዝ ብዙዎች ይመርጡታል። በዓለም አቀፍ ደረጃ በየቀኑ 500 ሚሊዮን straw ጥቅም ላይ ይውላል። ይህም ፍላጎቱ ከፍተኛ መሆኑን ያመለክታል። Straw ከተለያዩ ነገሮች ሊሰራ ይችላል። የፕላስቲክ፣ የወረቀት፣ የብረት ወይም ደግሞ የቀርከሃ straw መስራት ይቻላል። ከሚሰራበት ዕቃ በተጨማሪም የተለያዩ straw አይነቶች አሉ። ከመደበኛ straw በተጨማሪ አጭርና የጠርሙስ straw ዎች ገበያ ላይ ይገኛሉ። ለሕፃናት ሲባልም ጣፋጭ ጣዕም ያላቸው straw ዎች ገበያ ላይ ይገኛሉ። ስራውን ከመጀመሩ በፊት ጥናት ያድርጉ። የመጀመሪያው በገበያ ውስጥ ያሉትን ተፎካካሪዎች መለየት ነው። ቀጥሎ ደግሞ ከገበያው መያዝ የሚፈልጉትን ድርሻ ማወቅና እንዴት እንደሚያሳኩ ማጥናት ያስፈልጋል። መነሻ ካፒታል የሚያገኙበትን መንገድ ማወቅ አስፈላጊ ነው። ዋናው ነገር ደግሞ የሚፈልጉትን ማሽንም ማወቅ ነው። Straw ለመስራት የሚያገለግሉ ሶስት አይነት ማሽኖች ገበያ ላይ ይገኛሉ። የመጀመሪያው በሰው ጉልበት እገዛ የሚሰራው ማሽን ነው። ይህ ማሽን የተወሰነውን ስራ ራሱ ሲሰራ፣ ቀሪውን ደግሞ በሰው ኃይል የሚያከናውን ነው። ሁለተኛው ደግሞ semi automatic የሚባል ነው። ይሄኛው ማሽን አብዛኛውን የ straw ስራ ቢያከናውንም ተጨማሪ ስራዎችን ለመስራት የሰው ድጋፍም ይፈልጋል። ሶስተኛው ማሽን ሙሉ በሙሉ ያለማንም የሰው ድጋፍ ለብቻ የሚሰራ ነው። ለዚህኛው ማሽን እርስዎ ትዕዛዝና ግብአቱን መስጠት ብቻ ነው። ሌላውን ስራ ማሽኑ ያጠናቅቃል። ከእነዚህ ማሽኖች አንዱን መርጠው መስራት ይችላሉ። አሁን አሁን ፕላስቲክ በአካባቢ ላይ ከሚያስከትለው ተጽዕኖ ጋር በተያያዘ የወረቀት straw ዎችን መጠቀም የተለመደ ሆኗል። ስለዚህ ስራውን ከመጀመሩ በፊት ይህንን አስቡበት። እንደ ማሽኑ አይነት straw ውን በተፈለገው መጠን ለመቁረጥ የሚያስችለው መቁረጫም ያስፈልጋል። Straw ውን ካመረቱ በኋላ ለገበያ ለማቅረብ ማሸግ ስለሚያስፈልግ ለማሸጊያ የሚሆን መሳሪያ ሊኖረው ይገባል። እንዴት ይሰራል? መጀመሪያ አስፈላጊውን ግብአት ማሟላቱን ያረጋግጡ። ማሽኑን ያንቀሳቅሱት። ግብአቱን በማሽኑ ውስጥ ይጨምሩ። ማሽኑ ፕላስቲኩን ተጠቅሞ straw ማምረቱን ይጀምራል። Straw ውን በሚፈለገው መጠን ይቆራርጡ። በመጨረሻም አሽጎ ለገበያ ማቅረብ ነው። ካለው ፍላጎት አንጻር ስራው ትርፋማ ነው። ማሽኑን ከ1 ሚሊዮን ብር ጀምሮ ገበያ ላይ ያገኙታል። በዚህ ማሽን በቀን እስከ 50 ሺህ ድረስ straw ማምረት ይቻላል። እስከ 60 ሺህ ብር ድረስ ወርሃዊ ትርፍም ያገኙበታል። ስራው ለሀገራችን አዲስ በመሆኑ ወደ ገበያው ለመግባት ብዙም አዳጋች አይሆንም። ማሽኑን አዲስ እይታ ከተባለው ድርጅት ማግኘት ይችላሉ። የማሽኑን መግዣ 20% ካሎት ቀሪውን በብድር መልክ ድርጅቱ ያስረክቦታል። Straw ውን በተለያዩ መጠጥ ቤቶችና በፈጣን ምግብ ቤቶች መሸጥ ይችላሉ። የተለያዩ ሱቆችና ሱፐርማርኬቶችም ይረከቦታል። ማህበራዊ ሚዲያን ተጠቅመው ማስተዋወቅም እንዳይረሱ።
ኮክቴል መስሪያ ማሽን። ኮክቴል መጠጣት ይወዳሉ? አሰራሩንስ ያውቁበታል? ይኸው ጥሩ መፍትሄ። ኮክቴል የተለያዩ የመጠጥ አይነቶችን በመደባለቅ የሚሰራ የመጠጥ አይነት ነው። አልኮል ካላቸው መጠጦች በተጨማሪ አልኮል የሌላቸው ኮክቴሎችም አሉ። ኮክቴል ብዙ ሰዎች ለመጠጣት የሚመርጡት ነው። ይህንን የመጠጥ አይነት የሚሰሩ ባለሙያዎች አሉ። ባለሙያዎቹ በሀገራችን ጥቂት ናቸው። አሁን ደግሞ ባለሙያዎቹን ተክቶ የሚሰራ ማሽን ብቅ ብሏል። ማሽኑ አነስተኛ መጠን ያለው ነው። በቀላሉ ጠረጴዛ ላይ አስቀምጠው መጠቀም የሚችሉት ነው። ማሽኑን ለቤት ወይንም ለንግድ ስራ ሊያውሉት ይችላሉ። ከመግዛቶ በፊት ማሽኑን ለምን ዓላማ እንደሚፈልጉት ይለዩ። ለንግድ ስራ የሚያውሉት ከሆነ ብዙ የኮክቴል አይነቶችን የሚሰሩ ማሽኖችን ቢገዙ ይመረጣል። በተለይም በደንበኞች የሚወደዱ የኮክቴል አይነቶችን የሚሰሩትን ከመረጡ ይጠቀማሉ። ማሽኑን ከገዙ በኋላ የሚያስፈልጎት ለኮክቴል መስሪያ የሚሆን መጠጥ ማዘጋጀት ነው። ማሽኑና መጠጦቹ ከተዘጋጁ ስራው ቀላል ነው። ማሽኑ ላይ የተለያዩ መጠጦችን ይገጥሙለታል። ኮክቴሉን በሚፈልጉት አይነትና መጠን እንዲሰራ መረጃውን ቀድሞ ይሰጡታል። ሰዎች የሚፈልጉትን የኮክቴል አይነት ስክሪኑን እየነኩ ያዛሉ። ማሽኑ ኮክቴሉን በፍጥነት አዘጋጅቶ ያቀርባል። ቀሪው ስራ ኮክቴሉን ለደንበኛው ማቅረብ ነው። በዚህ ምክንያት ኮክቴል የሚሰራ ሰው ከሚቀጥሩ በማሽኑ ስራውን ማከናወን ይችላሉ። ሌላው ደግሞ ማሽኑ የጣዕም ልዩነት ስለማያመጣ ለደንበኞቹ ተመራጭ ይሆናሉ። ደንበኞቹም ጣዕሙ ተበላሸ የሚል ቅሬታ አይኖራቸውም። ማሽኑ ለአነስተኛ ንግድ ቤቶችና ለመኖሪያ ቤቶችም የተዘጋጀ ነው። ይህንን ተጠቅመው የኮክቴል መሸጫ መክፈት ይችላሉ። አነስተኛ በመሆኑ ይዞ ለመንቀሳቀስ ይመቻል። ሌላው የማሽኑ ተመራጭነት ሳያቋርጥ ኮክቴል መስራት መቻሉ ነው። ልለካ ወይም ልበጥብጥ ብለው ስጋት አይገባዎትም። መጠጡን ጨምረው ትዕዛዝ እየሰጡ የፈለጉትን ኮክቴል መቀበል ብቻ ነው። ይህንን ለማከናወን ደግሞ ማሽኑ ሰኮንዶች ብቻ ይበቃዋል። ማሽኑ ሲመረት በኮክቴል ባለሙያዎች ድጋፍ ጭምር በመሰራቱ ስለ ስራው ጥራት ጥርጣሬ እንዳይገባዎት። በአንድ ጊዜም የተለያየ አይነት ኮክቴል እንዲያዘጋጅ ሆኖ ነው የተሰራው። ይህን የኮክቴል ማሽን ገዝተው የሚያስጨንቁት ደንበኛና መጠጦችን ማግኘት ነው። ማሽኑ በኤሌክትሪክ የሚሰራ ነው። ኃይል ቆጣቢ በመሆኑ ወጪው አያሳስብም። ከእያንዳንዱ ኮክቴል በኋላ ማሽኑ ራሱን የሚያጸዳበት ዘዴ ስላለው ተመራጭ አድርጎታል። በዚህም ምክንያት ለእያንዳንዱ ኮክቴል ትክክለኛውን ጣዕም ይሰጣል። በቀላሉም ማሽኑን አጥበው ለስራ ዝግጁ ሊያደርጉት ይችላሉ። ማሽኑ ከ50 ሺህ ብር ጀምሮ ገበያ ላይ ይገኛል። ማሽኑን ከውጭ ማስመጣት ከቻሉ ዝቅ ባለ ዋጋም ሊያገኙት ይችላሉ። የሆቴል ዕቃ የሚያቀርቡ ድርጅቶች እየሸጡት ስለሆነ እነርሱን መጠየቅ ይችላሉ። ዛሬውኑ ገዝተው ይሞክሩት። የዛሬዎቹን ሀሳቦች እንዴት አገኟቸው? የትኛውን ማሽን ተጠቅመው ለመስራት አሰቡ? የዛሬዎቹን ስራዎች ከመጀመሩ በፊት አነስተኛ ጥናት ያድርጉ። ጥናቱ የተሻለ ውጤታማ እንዲሆኑ ያደርጋል። ባሉበት አካባቢም የሚስማማውን ስራ እንዲያገኙ ያግዞታል። ተጨማሪ ጥያቄዎች ካላችሁ በ comment መስጫ ላይ አስፍሩልን። በሌሎች ማሽኖች ዙሪያ ጥያቄ ካላችሁም ይላኩልን። እንደ ሁልጊዜውም ቻናሎትን subscribe ያድርጉ፣ የደወል ምልክቷንም ይጫኑ። ሀሳቦቹን ሌሎች እንዲያገኟቸው share ማድረግ እንዳይረሱ። ቸር እንሰንብት።